ከህወሓት የሽብር ቡድን ጋር በአደባባይ ጋብቻ የፈጸመው የሸኔ አማጺ ቡድን በኦሮሚያ ክልልና በአንዳንድ የሀገሪቱ አካባቢዎች የሽብር ተግባር በተለያዩ ጊዜያቶች እየፈጸመ ይገኛል። ለውጡን ተከትሎ በሀገሪቱ የተፈጠረውን የዲሞክራሲ ምህዳር ተጠቅሞ በሰላማዊ መንገድ ከመንቀሳቀስ ይልቅ ወደ ሽምቅ እንቅስቃሴ የገባው የሽብር ቡድኑ የኦሮሞ ወጣቶች ዋጋ የከፈሉለት የለውጥ ጉዞ ግብ እንዳይመታ ደንቃራ እየሆነ እንደሚገኝ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት አባገዳ ኡፋ ጎቤ ገልጸዋል።
የኦሮሞ ህዝብም ወጣቶቹም፣ ቄሮ ቀሬም፣ ጄቶም፣ ሁሉም ፋኖም ሁሉም ለዚህ ለውጥ ሞቷል፣ ታስሯል፣ ተገርፈዋል። አሁን ግን ከወያኔ ጋር የምንተባበር ከሆነ ይሄ ኦሮሞንም አይወክልም። ለምን ብትል ምን ነው ኦሮሞ ሰው ግደል ይላል? ዛፍም አለአግባብ እንዳይቆረጥ የገዳ ስርዓት ይከለክላል። ይሄ ስለሆነ ሄዶ እዛ በጫካም የሚኖሩ ካሉ አሁን ተመልሶ መንግስት በአረገላቸው ጥሪ፣ አባገዳ በአረገላቸው ጥሪ ለእሳት ማገዶ ከሚሆኑ በሰላማዊ መንገድ ተመልሶ ችግርም ካለ በወንበር ዙሪያ ቁጭ ብለን እናንተ እንደምንነጋገር ሁሉ ቁጭ ብለን መነጋገር ነው ያለብን። በሩ ክፍት ነው።
የኢትዮጵያ ጠላትና የሸኔ የሽብር ቡድን የጡት አባት የሆነው የህወሓት ኃይል መጥፊያው ቢቃረብም ለዓመታት ያሰረጸውን የክፋት አስተሳሰብ መንቀል ጊዜ የሚሰጠው ጉዳይ መሆን የለበትም ብለዋል።
እግዚአብሔር አማራ፣ ኦሮሞ፣ ጉራጌ፣ ትግሬ ብሎ አይደለም የፈጠረን፣ በአምሳሉ ፈጥሮናል። ሁላችን ማንን? የእግዚአብሔር ልጆች ነን። ሁላችን ማንን? የዋና የአዳም ልጆች ነን። ይሄ ለምንድን ነው ወያኔ ያመጣብን ጣጣ ነው። ይሄ ስለሆነ ይሄ ጦርነት ኢትዮጵያን ሕዝብ አንድ አድርጓል፣ አንድ አድርጎናል። ይሄንን ደግሞ እኛ መጠቀም አለብን።
በኦሮሞ አባገዳዎች ከተወገዘው ሸኔ ቡድን ጋር የሚሰራ ማንኛውም ወጣት የኦሮሞ ሕዝብን ለውጥ የማይፈልግ የኦሮሞ ጠላት እንደሆነ የገለጹት ደግሞ አባገዳ ነጋዎ ዋቃዮ ናቸው።
ትክክለኛ ጥያቄው ቢጠየቅ መልስ ይመለስለታል። አዋቂ ስለሆነ ይህ መንግስት ምንድን ነው ወደ ጫካ የሚያሸሹ? ተጠይቆ መብት ያገኛል፣ ወይ ያሳምናል ወይ ያምናል። እንደዛ መሆን ሲገባ ጫካ ገብቶ ይዋጋል። ይሄ የማ ጸባይ ነው? የጁንታ ነው። የጁንታ ጸባይ ነው። የእነሱን ጸባይ እኛ አንቀበልም። ኢትዮጵያ ሕዝብ አይቀበልም። አንድ ላይ ሆነን ተባብረን ኢትዮጵያ አንድ ላይ ሆናል። ኢትዮጵያ የሚፈልገው ምንድን ነው? ሰላም ነው። መንግስት የሚፈልገው ምንድን ነው? ሰላም ነው። ተሰማማን እኮ ከመንግስት ጋር። ከዚህ በኋላ ማንም ሰው እጃ ገብታ አላይንም። ኢትዮጵያ አንድ ነች። ሀገራችን ኢትዮጵያ አንድ ነው።
ወጣቶች አሁን የታየውን አንድነት ጠብቀው በማቆየት እንደ ግለሰብ ለሀገራቸው በሚያበረክቱት አዎንታዊ ሚና ላይ ማትኮር እንዳለባቸውም አባገዳዎቹ ገልጸዋል።
እርስ በራሳችን ከተፋቀርን፣ ከተወደን፣ አንድነታችን ካጠናከርን ባለጋራም ከውጭም ከውስጥም አይገባም። በተለይ ወጣቶች ዘብ ሆኖ አገሩን መጠበቅ ነው ያለባቸው። እንመለስ፣ ኢትዮጵያን አሳልፈን እንደ ይሁዳ አንስጥ፣ አገራችን እንጠብቅ። ባለጋራም በእኔ ጉያ ውስጥ ነው አለው። እንምከረው፣ እናስተምረው፣ እምቢ ካለ ለህግ እናቀርበው። ምንድን ነው አገራችን ሁልጊዜ ለቁራሽ እንጀራ የምንጣላ? ለምንድን ነው የምንባላ?
ወጣቶቻችንም ከዚህ በፊት ሞቶ ነበር። ለዚህ ለውጥ ደሙ ፈሷል፣ ሞቷል። መንግስት ነጻነት አግኝተናል። በዚህ ላይ አምነን ብንኖር ነው። እዚህ ላይ የሚያስቸግር ነገር ካለ ፊት ለፊቱ ወጥቶ መጠየቅ ነው።
እንደ ሀገር ከገጠመን ፈተና ለመሻገር በጋራ መቆም የሚገባን ጊዜ ላይ እንገኛለን ያሉት አባገዳዎቹ ይህንን ማጠናከር እንደሚያስፈልግም ጠቁመዋል። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ ሚካኤል ገዙ ሐዋሳ።